ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ዋላችሁ፣ እንደምን ከረማችሁ? እኛ እግዚአብሔር ይመስገን አለን። እንደተለመደው ትላንትና ወይም ከትላንትና ወዲያ አሊያም ደግሞ በባለፈው ቪዲዮ ላይ እኔና ነፂ ያው ደስ የሚል life እንደነበረ እና እንዳሳለፍን አሊያም ደግሞ ከእሷ ጋር ደስ የሚል ጊዜያትና ቀናቶች እንዳሳለፍኩኝ እናንተም ጠንቅቃችሁ ተረድታችሁታል፣ አውቃችሁታል ብዬ አስባለሁ። ዛሬ ደግሞ ምናልባት ነፂን በቀደም ስጠይቃት ሰምታችኋል። በእኔና በእሷ ግንኙነት ውስጥ ደስተኛ ያልሆኑ ሰዎች አሉና እነርሱ ሰዎች ዛሬ በህይወቴ ውስጥ ወይም ደግሞ በእኔና በእሷ ህይወት ውስጥ ስለሚመጡ እስቲ እንዴት አድርገን መመለስ እንዳለብን፣ እንዴት አድርገን መናገር እንዳለብን አብረን እንከታተላለን። አሁን በጣም የምወደውና ከእኔ ጋር አብሮ የሚሆን ሀሳቤ የሚደግፈኝ አንድ አብሮ አደግ ጓደኛ ያለ እርሱን አብረን እንጠብቀዋለን። ይመጣል። እስከሚመጣ ድረስ ታገሱ። ሰላም ነው?
ሰላም ነው።
እንዴት ነሽ?
እንዴት ነሽ?
አለን። ሰላም ነው?
ሰላም።
ቆይታ እንዴት ነው?
አሪፍ ነው። ሁሉ ሰላም
አለን። እባክህ
ምን ነው?
ምን ነው እባክህ፣ እኔ ራሱ ግራ ገባኝ።
ምንድን ነው ግራ የሚገባ?
ምን ግራ የማይገባኝ ነገር አለ? አንተም ጥለኸኝ ሄድክ፣ ያም ጀለሳችን ጥሎኝ ሄደ።
አይዞሽ ጓደኛዬ፣ አንቺን ጥዬ የትም አልሄድም። እሺ።
አይ አብረኸኝ እንደምትሆን ደግሞ ጠንቅቄ ነው የማውቀው። ግን ያው ሰሞኑ ከኔ ስትርቅና በደስታ ሰዓት የራቃችኝ አይነት ነገር መሰለኝ።
ኧረ አይዞህ፣ እንደዛ እንዳትከፋሽ። እኛ ከአንተ ርቀን የትም አንሄድም፣ አለን።
አምናለሁ። እኔ ምለው በእናትህ ዛሬ የት ቦታ መሄድ ራሱ እንደምችል ግራ ገባኝና እስቲ አንተ ላማክርህ። ዛሬ ነፂም ደውላ ላግኝ አለችኝ፣ ሀብታምም ደውላ ላግኝ አለችኝ እና የት ቦታ እንደሚሄድ ለአንተ ላማክርህ ብዬ ነው።
ኧረ እባክህ ከኔ በላይ አንተ ታውቃለህ እንጂ የት መሄድ እንዳለብህ። ይሄ እኮ ጥያቄ አያስፈልገውም። ምንድን ነው አንተ ከዚህ በፊት ታውቅ የለ እንዴ ሁሉ ነገር?
እሱም አውቃለሁ፣ ግን ምናልባት ነፂ ጋር ልሂድ ወይስ ሀብታም ጋር ልሂድ ብዬ ራሴን ስጠይቀው ያው መመለስ ያለብህ ነገር ለሀብታም መልሰላት ከዛ በኋላ ወደ ነፂ ትሄዳለህ የሚል አይነት መልእክት ከውስጥ ስለወጣ ነው። ይሄ ነገር ትክክል ነው ወይስ አይደለም ብዬ አንተን ያማከርኩህ።
እኔ እኮ አንተ የምታደርገው ነገር ሁሉ ደስ ነው የሚለኝ። በአንተ ሀሳብ እኮ እስማማለሁ።
ስለዚህ በእኔ ሀሳብ የምትስማማ ነገር ከሆነ አሁን የደወለችልኝ ሀብታም ስለሆነች ግዴታ እሷ ጋር መሄድ አለብኝ።
እሷ ጋር ሄደ እንደምናስበው በቃ ምን ልበል?
እሺ ለማንኛውም የተፈጠረው ነገር መጥቼ አስረዳሃለሁ። እስከዚያ ድረስ ግን እዚህ አካባቢ ትጠብቀኛለህ ማለት ነው ወይ ሰፈር ሄደህ ሰፈር አካባቢ ጠብቀኝ።
ችግር የለውም። እኔ እንደፈለግ ጣጣ የለውም። ሙሉዬ
ቻው።
በቃ ፈታ በይ እሺ፣ ይመችሽ።
አድማጮቻችን ወይም ደግሞ ቤተሰቦቻችን ጓደኛዬም ውስጤም የመከረኝ ነገር አሰብኩበትና ሀብታምን እንዳገኛት ወይም ደግሞ ከእሷ ጋራ ማውራት ያለብኝ ነገር አውርቼ ወደ ነፂ እሄዳለሁ ብዬ አስባለሁ። ሀብታምን ልጠብቃት እስቲ አብረን እንጠብቃታለን። ይበርዳል በእናታችሁ። ሰላም ነው?
እንዴት ነህ?
እንዴት ነሽ? ሰላም ነው? አለን አለን። ያው እፈልግሃለሁ ስላልሽኝ ነው እዚህ አካባቢ ቆሜ የጠበቅኩሽ እና ምነው ችግር አለ?
አይ እኔ ጋር እንኳን ምንም ችግር የለም፣ ግን አዲስ የሆነ ከጓደኛ የሰማሁት ነገር ነበር ከአንተ ልስማ በሚል።
Okay፣ ከጓደኛሽ ማለት ከነፂ ማለት ነው?
አዎ።
ማለት በእኔና በእሷ ግንኙነት?
አዎ፣ በእናንተ ግንኙነት ማለት ነው።
ደስተኛ አይደለሽም ወይስ ደስተኛ ነሽ?
ኧረ እኔ በእናንተ ነገር እንዴት እከፋለሁ?
እና ምን ልተባበርሽ?
አይ ያለውን ነገር እንድትነግረኝ ፈቃደኛ ከሆንክ።
ነገረችሽ እኮ እሷ። ማለት እሷ የነገረችሽ ነገር ያው አስቀርታ ትነግረሻለች ብዬ አላስብም። በጣም ስለምትወድሽ ከአንቺ ጋራ በጣም ስለምትቀራረቡ ሁሉ ነገር እሷ ትነግርሻለች ብዬ አስባለሁ። እኔ አሁን ብነግርሽ ያው ምን ጥቅም ሊኖረው ይችላል ብለሽ ታስቢያለሽ?
አይ ካንተ ልስማው በሚል ነው እንጂ እሷም ደግሞ ነግራኛለች።
እንዴ ምክንያቱ ምንድን ነው?
ኧረ ምንም፣ እኔ ግን በተለየ ምክንያት የለኝም።
እና የተለየ ምክንያት ከሌለሽ በእኔ መስማቱም ለምን አስፈለገ?
እሺ ቅር ካልክም እሺ፣ ግን እንድትነግረኝ ነበር ፈቃደኛ ከሆንክ በሚል ነው።
እሺ፣ ምናልባት ቅር ካለክ ምናምን የሚባል ነገር ቅር አላለኝም። ሁሉ ነገር እሷ እንደነገረችሽ ነው። ታውቂያለሽ፣ በጣም መወዳት፣ ሁላችሁም ወዳችኋለሁ፣ ግን እሷ በተለየ ስሜት እንደምወዳት ጥንትም አንቺም ታውቂያለሽ። ያው ስለወደድኳት ከእሷ ጋር ተለይቼ መኖር ስለማልችል ፍቅር ጠይቃታለሁ። ያ ነገር ነው አዲስ ነገር የሚባለው። ያው ዛሬ እግዚአብሔር ይመስገን ከእሷ ጋር ደስተኛ ነኝ ብዬ አስባለሁ።
እኔም በእናንተ ሀሳብ እስማማለሁ፣ ደስ ይለኛል፣ ፈቃደኛ ነኝ።
ፈቃደኛ ከሆንሽ እኛም ደስ ይለናል። ደግሞ አብሮ አደግ ጓደኞችሽ አይደለም?
ኧረ
ስለዚህ ይሄን ለመስማት ብቻ ነው የጠራሽ?
ነበረ ስለነገረችኝ አንተ ጠይቅ በሚል ብቻ።
እሺ፣ አመሰግናለሁ። አሁን እንኳን እሷ ደውላልኝ ነበርና ከዚህ የተለየ ነገር ከሌለሽ እሷ ጋር ልሂድ።
እሺ በቃ። እሺ፣ መልካም ቀን።
Thank you። እሺ ቤተሰቦቻችን፣ እግዚአብሔር ይመስገን እንደፈራሁት አልሆነም። ምናልባት ልጅቷ እንደዚህ ሳስባት በጣም ታስፈራኝ አይነት ልጅ ነበረች እና አመጣጧ ግን ጥሩ ነው። ውስጧ ነገር አላውቅም እና አሁን ነጽዬ ላግኛት እዚህ ቦታ ነው እሷም ቀጠረችኝ እና ምናልባት እሷ ጋ ሄጄ ትንሽ ላግኛት በጣም ስለናፈቀች እንጠብቃታለን አብረን። እንዴት ነሽ?
አለሁልህ።
ሰላም ነው?
ደህና ነኝ።
አለን እግዚአብሔር ይመስገን።
ደህና ነኝ። ምን ነው ጠፋህ እኮ?
ምን አልጠፋሁም።
ሰው አይናፍቅህም?
እንዴ እንዴት ነሽ?
አለሁልህ።
ውሎ እንዴት ነው?
ጥሩ ነው።
ህይወት አሪፍ ነው? ጠፋሽ
እንዴ እኔማ ስለጨነቀኝ አይደል እንዴ ደውዬ ዛሬ ጠራው።
እውነት ነው። እኔም ራሱ እኮ ላገኝሽ በጣም ፈለኩኝና ስትደውይልኝ በጣም ደስ ብሎኝ ነው አንቺን ላገኘሽ።
ኧረ እባክህ።
እና
ግን እንደኔ ተናፍቀሃል? እንዴት ማለቴ እኔ ናፍቄሃለሁ?
በጣም።
ኧረ እባክህ።
በጣም። አንቺ ሳትናፍቀኝ የቀረሽበት ሰዓት አለ?
ታዲያ አንተ ለምንድን ነው ያልደወልክልኝ?
እደውልልሻለሁ ብዬ እኮ ነው። ዛሬ እኮ ከተሜና ከሀብታም ጋራ ተገናኝቼ ያው ሁለታቸውም በእኔና ባንቺ ግንኙነት ውስጥ ደስተኛ ናቸው።
ሳልነግርህ ነግሬያታለሁ እኮ ትላንት ደውዬላት ማለቴ እስከ ቤታችን ድረስ ጠርቻት ምናምን።
የምርሽ ነው?
አዎ።
ስለዚህ በጣም ደስተኛ ነኝ ማለት ነው።
አዎ፣ ደስ ነው ያላት።
ጓደኞቻችን በዚህ ልክ በእኔና ባንቺ ግንኙነት ደስተኛ ከሆኑ እኔና አንቺም ያው ደስ እያለን ህይወታችንን እንቀጥላለን። ደግሞ ትላንትና ቃል ገብቼልሽ ነበር እና እንሂድ አስቡ።
አዎ። ያት?
ያው ቃል የገባሁልሽ ቦታ ነው ላዝናና።
ዛሬ ትወስደኛለህ?
አዎ።
እንደ ድሌ